ዓለም ወደ ሳይንስና ቴክኖሎጂ ፊቱን ባዞረበት በዚህ ወቅት የበርካታ ችግሮች መፍቻ ቁልፍ የሆነው የሳይንስ አስተምህሮት በሀገራችን ትኩረት ተሰጥቶ እየተሰራ እንዳለ ከሰሞኑ የተመረቀው የሳይንስ ሙዚየም ትልቅ ማሳያ ነው። ይህ ሙዚየም ተመርቆ ለእይታ ክፍት ከሆነበት ዕለት አንስቶ በሺዎች የሚቆጠሩ ሰዎች፣ ሚኒስትሮች፣ ከፍተኛ የስራ ኃላፊዎችና የውጭ ሀገር ጎብኚዎችም በቦታው በመገኘት እየተሰራ ያለውን ስራ ተመልክተዋል። በዛሬው ዕለት በቦታው የተገኙት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ሙዚየሙ ለሀገራችን ትልቅ ትርጉም እንዳለው ተናግረዋል።
የሳይንስ የቴክኖሎጂ ውጤት የሆኑ ጊዜው የሚፈልጋቸው ቴክኖሎጂዎችን አይተናል። የወደፊቱንም የአሁኑንም አይተናል። ይሄ ሕይወትን የተቃለለ ለማድረግ፣ የአኗኗር ዘይቤን ለመለወጥ፣ ቅልጥፍናን ለማምጣት፣ የአገልግሎት ጥራትን ለማረጋገጥ በጣም ትልቅ ትርጉም ያላቸው ናቸው።
ሚኒስትሯ በሳይንስ ሙዚየሙ የተመለከቷቸው የቴክኖሎጂ ውጤቶች ለወጣቶችና ስራ ፈጣሪዎች እጅግ መነሳሳትን የሚፈጥሩና የማህበረሰብን ኑሮ ለማቅለል የሚያግዙ መሆናቸውን ተናግረዋል። መስሪያ ቤታቸው ለሚሰራቸው ስራዎችም አጋዥ ሁኔታዎችን የሚፈጥሩ የፈጠራ ስራዎችን ተመልክተናል ብለዋል።
ጀማሪ ቢዝነሶችን ለመስራት የሚያስችሉ የ artificial intelligence፣ የ cyber talent ማዕከል ውስጥ የለሙ፣ በታዳጊ ወጣቶችና ህጻናት የለሙ የስራ ውጤቶችን አይተናል። ችግር ፈቺ የሆኑ ወደ product፣ ወደ ቢዝነስ ተቀይረው ደግሞ የስራ እድል መፍጠር የሚችሉ በርካታ የቴክኖሎጂ ውጤቶችን አይተናል። ምናልባት የቴክኒክና ሙያ ተቋማት እንደዚህ አይነት ምርቶችን በስፋት ለማምረት የሚያስችሉ ወርክሾፖች አሏቸው፣ ማዕከላት አሏቸው። ዓለም አቀፍ እውቅና ጭምር የተሰጠው ማዕከል አለንና በጋራ ሆነን ከሚመለከታቸው ተቋማት ጋር ለሰፊው የህብረተሰብ ክፍል ማዳረስ እንዲያስችል በሀገራችን ታዳጊዎች፣ ወጣቶች ተኪ ምርት የማምረት እና የማህበረሰብ ችግሮችን የመፍታት ጉልበት ያላቸው፣ የስራ እድልን በስፋት ለመፍጠር የሚያስችሉ ስራዎች መኖራቸውን አይተናል።
የስራና ክህሎት ሚኒስቴር እየሰራ ባለው ወጣቶችን ለስራና ፈጠራ ብቁ የማድረግ ሂደትም በቅንጅት መስራት የሚያስችሉ ጉዳዮች መኖራቸውንም ሚኒስትሯ ተናግረዋል።
የልህቀት ማዕከላት አሉን። የወጣቶቹን ክህሎት ከሌሎች ባለድርሻ አካላት ጋር በጋራ ሆኖ ይበልጥ ለማጎልበት፣ ለማበልጸግ የሚያስችል ተልእኮ ይኖረናልና እሱ ላይም የመስራት፣ የቴክኖሎጂ ምርቶችን ደግሞ ወደ ገበያ በማውጣት ሂደትም አብረን የመስራት ኃላፊነት አለንና በዚህ ረገድ እኛም ወደ እንደዚሁ አይነት ስርዓት ስለሆነ ለመግባት ዝግጅት እያደረግን ያለ ነው። ይበልጥ የሚጣጣም የሚዛመድ ነገር ሆኖ አይተነዋል። So በተመረጡ product ኦች ጀምረን ይበልጥ የማስፋት ስራ እንሰራለን። በዚሁ ሂደት በርካታ ወጣቶች ወደ ስራ እድል ለመግባት የሚያስችላቸውን መልካም ሁኔታም ይፈጥራል ብለን እናምናለን።